ውድ ተከታታዮቼ እንደምን ሰንብታችኋል? እንግዲህ እንደተለመደው ዛሬም ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ ቀርቤያለሁኝ። በጣም ትወዱታላችሁ ብዬ አምናለሁ። Like፣ share፣ subscribe፣ comment ማድረግ አትርሱ። ምንድነው ዛሬ ልሰራ ያሰብኩትኝ በጣም ቀለል ያለ ፈጠን ያለ ቁርስ እንዴት በቤታችን ማዘጋጀት እንችላለን የሚለውን ነው። እሱን ለማዘጋጀት ደግሞ የሚያስፈልገን ሁለት ሙዝ፣ ሁለት እንቁላል እና 4 የሾርባ ማንኪያ አጃ ነው የሚያስፈልገን። እስኪ እሱን እንግዲህ እንዴት እንደምሰራ አብረን የምናየው ይሆናል። እናንተም ደግሞ በየቤታችሁ ሞክራችሁት ትወዱታላችሁ ብዬ አስባለሁ። አስተያየታችሁንም ብትሰጡኝ ደስ ይለኛል። Subscribe እና share ማድረግም like ማድረግም አትርሱ። ለእኔ በጣም ይጠቅመኛል። እንግዲህ ለዛሬ ልሰራ ያሰብኩትን ቪዲዮ ያው አብረን የምናየው ይሆናል ማለት ነው። እዚህ ጋር ያው የሚያስፈልገን ሁለት ሙዝ አይደለ? እሱን በዚህ መልክ በደንብ እንልጠዋለን። ሌላ ሁለት እንቁላል ነው የሚያስፈልገን ያልኳችሁ፣ ሁለት እንቁላል እናረጋለን። እንቁላሉን በደንብ እናዋህድና እዚህ ያዋሃድነው እንቁላል ላይ የላጥነውን ሙዝ በመጨመር እንለውሰዋለን። ከዛ አጃችንን 4 ሾርባ ማንኪያ አጃ በማድረግ በጣም ለየት ያለ የሚጣፍጥ ቁርስ በቀላሉ ብዙ ሰዓት ሳይፈጅ ሁሉም ነገር የተመጣጠነ ያለው ቁርስ መስራት እንችላለን ማለት ነው። ከዛ እዚህ ጋር የላጥነው ሙዝ እዚህ ውስጥ እንጨምረዋለን። እዚህ በመጨመር እንደዚህ እንለውሰዋለን ማለት ነው። ከዛ 4 የሾርባ ማንኪያ አጃ እናደርጋለን። 4 የሾርባ ማንኪያ አጃ ካረግን በኋላ በደንብ በመለወስ ምርጥ የሆነ ከሙዝ የተሰራ ከሙዝ ከአጃና ከእንቁላል የተሰራ ቁርስ እናዘጋጃለን ማለት ነው። ከዛ ደግሞ እስኪ ሲበስል ማለት ሲጋገር እንዴት እንደሆነ አብረን እናያለን። መጥበሻችንን በመጣድ የሰራነውን ለቁርሳችን ያዘጋጀነውን እዚህ ላይ በማድረግ እንደዚህ በማብሰል ከታች ለ10 ደቂቃ ያህል እናበስለዋለን ማለት ነው። ይሄ አሁን ተገልብጦ ይሄን ይመስላል። ከታች ለ10 ደቂቃ ከበሰለ በኋላ ከላይ ደግሞ ለ5 ደቂቃ በዚህ መልክ በማብሰል ከዛ ካለቀ በኋላ ደግሞ እስኪ እናያለን አብረን። የሰራነው ምግብ ይሄን ይመስላል። በጣም ነው የሚጣፍጠው። ሰርታችሁ በየቤታችሁ ሞክሩት። እንግዲህ እንደምታዩት ይሄን የመሰለ ቆንጆ ቁርስ አዘጋጅተናል። በየቤታችሁ ሰርታችሁ ተመገቡት። ለዛሬ የሰራሁት ቪዲዮ ይሄን ይመስል ነበረ። እንግዲህ በሌላ ቪዲዮ እስከምንገናኝ ቸር ይግጠመን፣ ቸር እንሰንብት።